በየደረጃው ህዝቡ የሚጠይቃቸው የመልካም አስተዳደር ጥያቄዎችን በመፍታት ተጠቃሚነቱን ለማረጋገጥ የአቤቱታና ቅሬታ ሰሚ አካላት በትኩረት ሊሰሩ እንደሚገባ የኢትዮጵያ የሕዝብ እንባ ጠባቂ ተቋም ገለጸ። ተቋሙ ከዓለም ባንክ ጋር በመተባበር በደቡብና በደቡብ ምዕራብ ኢትዮጵያ ክልሎች ውስጥ ለሚገኙ የአቤቱታና ቅሬታ ሰሚ አካላት የአቅም ማጎልበቻ ስልጠና በወልቂጤ ከተማ እየተሰጠ ነው። በኢትዮጵያ የሕዝብ እንባ ጠባቂ ተቋም የሕግና ይግባኝ ምርመራ ዳይሬክቶሬት ዳይሬክተር አቶ ደነቀ ሻንቆ በስልጠናው ወቅት እንደተናገሩት፣ የመልካም አስተዳደር ስርዓትን መስፈን ለማህበራዊ፣ ለፖለቲካዊና ኢኮኖሚያዊ እድገት መሰረት ነው። በመሆኑም በየደረጃው ህዝብ የሚያነሳቸው ጥያቄዎች በፍጥነትና በጥራት ምላሽ እንዲያገኙ የታችኛው መዋቅር ከፍተኛ አበርክቶ ያላቸው በመሆኑ የአቤቱታና ቅሬታ ሰሚ አካላት አቅም ለማጎልበት ተቋሙ ትኩረት ሰጥቶ እየሰራ እንደሚገኝ ገልጸዋል። መንግስት ህብረተሰቡን ተጠቃሚ ለማድረግ እያከናወናቸው ያሉ የልማት ስራዎችን ውጤታማ ለማድረግ ህዝቡን በማሳተፍ በተገቢው በሚተገበረው የልማት ፕሮጀክት እቅድና የሚያስፈልገው በጀት እንዲያውቅ ግንዛቤ ሊፈጥርለት ይገባል። ይህም ደግሞ የአሰራር ግልጸኝነት ከመፍጠር ባሻገር ህብረተሰቡ በሚያደርገው ክትትል ፕሮጀክቱ ጥራት እንዲኖራቸው፣ ዘላቂ አገልግሎት እንዲሰጡ ያስችላል ብለዋል።
ምርመራ የሚያካሂዱበትን procedural ወይም ቅደም ተከተሉን እንዲከተሉ የዚህ manual አዘጋጅተን ለእያንዳንዱ ዞንና ወረዳ ላይ ለተመደቡ ባለሙያዎች ይህንን ስልጠና ሰጥተን ነበር። ግን በየጊዜው የሰራተኛ መልቀቅ፣ ከቦታው መነሳት፣ አመራርም የመቀያየር ጉዳይ ስላለ በዚህ ደረጃ ግንዛቤ ለማዳበር ነው። በተለይ አሁን ደግሞ ትኩረት የሰጠነው ህዝቡ አካባቢ የሚሰሩ በርካታ መሰረታዊ ልማቶች አሉ። እነዚህ መሰረታዊ ልማቶችን በሚመለከት በተለይ ትላልቅ ፕሮጀክቶች የሚሰሩት በውሃ ላይ፣ በመንገድ ላይ፣ በትምህርት ላይ፣ በጤና ላይ እና የሚሰሩ ስራዎች እንዲሁም በግብርና ላይ የሚሰሩ ስራዎችን በምናይበት ሰዓት አንደኛ በጀታቸው ሰፊ ነው። ሁለተኛ ፕሮጀክቶቹ ረዣዥም ጊዜ የሚወስዱ ናቸው። እዛ ላይ የባለቤትነት ጥያቄ ይነሳል። ፕሮጀክቶቹ የሚሰሩ ለህብረተሰቡ ነው። ህብረተሰቡ በእነዚህ ላይ ቅሬታ ያቀርባሉ ወይም ስለዚህ ተጠቃሚው ራሱ ነው። ተጠቃሚው ራሱ እስከሆነ ድረስ አንድ ልማት በሚታቀድበት ሰዓት የእቅዱ ተሳታፊ ነው ወይ? የእቅዱ ተሳታፊ እስከሆነ ድረስ በየትኛው ላይ ቅድሚያ ይሰጥ፣ የትኛው ፕሮጀክት ላይ ቅድሚያ ቢሰራልን ይሻላል እና ቅድሚያ ከተሰጠ ደግሞ በዛ ላይ የሚሳተፉ አካላት የህብረተሰብ ተወካዮች ይኖራሉ። ብዙውን ጊዜ በህብረተሰብ ተወካዮች አካባቢ በምናይበት ሰዓት በጣም ውስን የህብረተሰብ አካላት ናቸው የሚሳተፉት። በተለይ ልዩ ትኩረት የሚያስፈልጋቸው አካል ጉዳተኞች፣ ሴቶችን በሚመለከት እና አረጋውያን እንዲሁም አንዳንድ ጊዜ ወደ ጎን የሚተዉ የህብረተሰብ ክፍሎች አሉ። እነዚህ ክፍሎች በባጀት በፕላን ላይ ተሳትፏቸው ምን ያህል የጎላ ነው? ስለዚህ እነሱ ውስጥ ትኩረት ይሰጣቸዋል የሚባለው ግንዛቤ ተይዞ አንደኛ ፕላን ላይ ዜጋው እንዲሳተፍ ነው።
በደቡብ ክልል ርዕሰ መስተዳድር የመልካም አስተዳደርና አካባቢያዊ ጉዳዮች ጽሕፈት ቤት ኃላፊ አቶ ኑርዬ ሱሌ ስልጠናው የህዝብ ጥያቄ ለመመለስና የባለሙያዎች የውሳኔ ሰጭነት አቅም ለማሳደግ ያግዛል ብለዋል። ከየትኛውም አገልግሎት ሰጪ ተቋማት የሚቀርቡ አቤቱታና ቅሬታዎች ተቀብለው ውሳኔ እንዲሰጡና የአሰራር ብቃት ለማሳደግ ያግዛል። አያይዘውም አቶ ኑሪ የህዝብ እንባ ጠባቂ ተቋም የሚቀርቡለትን አቤቱታ፣ ቅሬታዎች አጣርቶ ውሳኔ ከመስጠት ባሻገር አፈጻጸሙን በመከታተል ረገድ አበረታች ውጤቶች አግኝተዋል።
የዜጎችን ሰብአዊ መብት የማክበር ግዴታ አለ፣ የማስከበር ግዴታ አለ፣ የማሟላት ግዴታ አለ። ከዚያ አኳያ አልተወጣልኝም የሚሉ ጉዳዮች አለመወጣት ህዝብን ውስጡን ያቆስላል፣ ውስጡ የቆሰለው ያነባል። ስለዚህ ይህንን ችግር ጠብቆ ችግር አለብህ ይህን አስተካክል ብሎ ተቆርቁሮ ህዝብን ወግኖ ከመስራት አኳያ ያሉ ስራዎች በአዋጁ ላይ ከተቀመጠው አንጻር አበረታች ናቸው። ከዚህ በኋላም ደግሞ ጠንከር ብሎ ሊቀጥሉ ይገባል። በተለይ በተለይ እንደዚህ አይነት ጉዳዮች ላይ ውሳኔ ከተሰጠ በኋላ የማስፈጸም ጉዳይ ብዙ ጊዜ ፈታኝ ነው፣ ስለማይከስ፣ የክስ ውሳኔ ስለማይሰጥ ካልተፈጸመ የሚሄደው ወደ ሌላ ህግ አስፈጻሚ አካል ወደ ፖሊስ፣ ወደ አቃቤ ህግ፣ ወደ ፍርድ ቤት ነው የሚሄደው ካልተፈጸመ። ባይፈጽሙ ምንድን ነው የሚያደርገው የሚለው ጉዳይ ደግሞ ትልቅ የህዝብ ተሳትፎን የህብረተሰብ ተሳትፎን የሚፈልግ ነገር ስለሆነ ተልዕኳቸውና ተግባራቸው ጥሩ ነው። ህዝቡና ሌላው የሚመለከቱ አካላት በአጠቃላይ ደግሞ በሚወሰኑ ውሳኔዎች ላይ ተቀናጅቶ ተቆርቋሪነት ወይም ተነሳሽነትን ወስዶ ሊያግዛቸው ይገባል የሚል እንትን አለ።
የስልጠናው ተሳታፊዎች ስልጠናው ከህዝብ የሚነሱ ቅሬታዎችን ለመፍታትና የቅሬታ አቀራረብ ስርዓት ህግን የተከተለ እንዲሆን ያስችላል ብለዋል። ተቋሙ ህዝቡ የሚያነሳቸውን የመልካም አስተዳደር ጥያቄዎች ለመመለስ አስፈጻሚ አካላት ተቋሙ ህዝቡ የሚያነሳቸውን የልማትና የመልካም አስተዳደር ጥያቄዎች ለመመለስ ከአስፈጻሚ አካላት ጋር በቅንጅት መስራት ይጠበቅበታል ብለዋል። ተቋሙ ህዝቡ የሚያነሳቸውን የልማት የመልካም አስተዳደር ጥያቄዎች ለመመለስ አስፈጻሚ አካላት በቅንጅት መስራት ይጠበቅበታል ብለዋል።